በተለያየ ሀገራት እስር ቤቱን ያጣበቡትን ኢትዮጵያውያኖችን የሚመለከተው አካል በአስቸኳይ እልባት እንዲሰጣቸው እጠይቃለሁ።
እባካችሁ ወገኖቼ፣ ተለያይተን ብዙ ነገር ሆንን። ከዛ ውድቀታችን ብዙ ነገር ተምሬያለሁ። እናንተስ?
አገሬን እየገደለ ያሉት ህገ ወጥ ደላሎች ናቸው። ህገ ወጥ ደላሎች በስራ፣ በይዘት፣ በተለያየ ጥቅማ ጥቅም የተሳሰሩ ከኢትዮጵያ የመን ድረስ ያሉ እጅግ ጨካኝ ግሩፖች ናቸው። መንግስት እንዲሁም የሚመለከተው አካል እነዚህን የዘመናዊ ባርነት ሰው ሻጮችን አንድ ነገር ሊል ይገባል።
ወገኖቻችን ለሀገራቸው እስኪበቁ ድረስ ዝም አንልም። ኢትዮጵያ ለዘላለም ትኑር።
ስንት ዘመን እንደወጣን ቀረን። እናቶቻችንን ሳያሳዝኗችሁ በህገ ወጥ መንገድ ከሀገሬ ባለመውጣት ኃላፊነቴን እወጣለሁ።
በተለያየ ቦታ ተበታትኖ ለሚገኙ ዜጎቼ ድምፅ እሆናለሁ።
እኔም ስደተኛ ነኝ። ለስደተኞች ያገባኛል፣ ለስደተኞች እጮሃለሁ።
በህገ ወጥ መንገድ ወደ ስደት ለመምጣት ያሰባችሁ እህትና ወንድሞች፣ ከዚህ ሞትና ከዚህ ውድቀት ሁላችንም ልንማርበት ይገባል። በሀገርም ላይ ሰርቶ መለወጥ ይቻላል።
የመን ላይ በደረሰው አሰቃቂ ሞት እጅግ በጣም አዝኛለሁ። ወገኔ ነህ፣ ደምህ ደሜ። አንተም ስደተኛ ነህ፣ እኔም ስደተኛ ነኝ። ስለ ስደተኞች ያገባኛል።
እኔ የገረመኝ መሞታችን ሳያንስ ሬሳ በዘር ልንከፋፍል፣ አረ shame ነው።
ይብላኝላቸው ለነዛ ለሬሳ ነጋዴዎች፣ የውጭ ወረቀታቸውን አስጨርሳለሁ ብሎ በሬሳ ላይ ለሚቆምሩት።
እያየን እኮ ነው ያለውን ሰቆቃ። ውጭ ነፍስ ግቢ ነፍስ ምራቃችን ደርቃ። እባክህ ወገኔ እናስብ ለደቂቃ። ሕገ ወጥ ስደት ዛሬ በእኛ ይብቃ።